ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂን እያየን እንገኛለን። በዛሬው ቪዲዮአችን ደግሞ የአራተኛውን ምዕራፍ unit summary ወይም ደግሞ ማጠቃለያ ይዤላችሁ መጥቻለሁ። ቪዲዮቻችን እንዳያመልጧችሁ የሳቋማን YouTube channel subscribe ማድረግ እንዳትረሱ። በተጨማሪም ቴሌግራም ቻናላችንን join አድርጉ፣ እንዲሁም website ኣችንን ጎብኙ። So አራተኛው ምዕራፍ ላይ ስለ cell reproduction ተምረናል። So cell reproduction ምንድን ነው አለን? አንድ ህዋስ ይዘቱን በማባዛትና በመከፋፈል አዳዲስ ህዋሶችን የሚያመርትበት ሂደት ነው ብለናል። ስለዚህ በዚህ ምዕራፍ ደግሞ የተለያዩ ንዑስ ርዕሶችን አይተን ነበረ። የመጀመሪያው cell cycle ነው። Cell cycle is a sequence of events that take place in the parent cell as a means of distributing genetic materials, thereby forming daughter cells. Cell cycle ወይም የህዋስ ዑደት የምንለው ወላጅ ህዋስ ውስጥ ያለው የዘረመል ቁስን ለአዳዲስ ህዋሶች ለማከፋፈል በወላጅ ህዋስ ውስጥ የሚከናወኑ በቅደም ተከተል የሚከናወኑ ክንውኖችን ነው cell cycle ወይም ደግሞ የህዋስ ዑደት የምንላቸው። There are two main divisions of the cell cycle. የህዋስ ዑደትን ወደ ሁለት ዋና ዋና ምድቦች እንከፍለዋለን፣ interphase እና cell division ብለን። Interphase is the stage of preparation where a cell exhibits growth and DNA genetic material synthesis. So interphase የምንለው ህዋሱ ለቀጣዩ የመከፈል ሂደት ዝግጅት የሚያደርግበት ነው። ስለዚህ እድገት ይኖራል፣ እንዲሁም ደግሞ የዲኤንኤ ወይም የዘረመል ቁስ መመረት ይኖራል። Interphase ን ደግሞ እንደገና G1፣ S እና G2 ብለን ከፍለን ነበር አይደለ? G1 ላይ ህዋሱ የሚያስፈልገውን ለዲኤንኤ መመረት የሚያስፈልገውን ኃይል ያጠራቅማል። ዲኤንኤን ደግሞ ለመገንባት የሚያስፈልጉ ቁሳቁሶችን ያሟላል። እንዲሁም ደግሞ የተለያዩ ለ DNA synthesis የሚያስፈልጉ ደግሞ proteins፣ ኤንዛይሞችን ያዘጋጃል G1 ላይ። ከዛ S ላይ ምን ይደረጋል ማለት ነው? ዲኤንኤ የሚገነባበት ጊዜ ነው። ከዛ G2 ላይ ደግሞ ስንመጣ ወደ cell division ለመግባት የመጨረሻው ስለሆነ፣ የ interphase የመጨረሻው ደረጃ ስለሆነ የመጨረሻ ዝግጅት የሚያጠናቅቅበት ሰዓት ነው። ስለዚህ ህዋሱ ለቀጣዩ ለ division ወይም ደግሞ ለመከፈል ዝግጁ መሆኑ የሚረጋገጥበት phase ነው። ስለዚህ በአጠቃላይ interphase ላይ growth አለ፣ ዲኤንኤ መመረት አለ። ስለዚህ ዝግጅት በአጠቃላይ ለቀጣዩ የ cell division ወይም ለህዋስ መከፈል ዝግጅት የሚያደርግበት ክፍል ነው። የ cell cycle ወይም ደግሞ የህዋስ ዑደት ሁለተኛው ምድብ ደግሞ cell division ነው ወይም ደግሞ የህዋስ መከፈል። So cell division is nuclear division either by mitosis or meiosis, followed by cytoplasmic division, cytokinesis. So cell division ላይ ሁለት ነገሮች ናቸው የሚሆኑት። አንደኛው የ nuclear division ወይም karyokinesis የምንለው አለ። ከዛ ደግሞ cytokinesis ወይም የ cytoplasm division አለ። ስለዚህ nuclear division ኒውክለሱ የሚከፈልበት ክፍል ነው። ስለዚህ ይሄ ደግሞ በሁለት አይነት መንገድ ሊሆን ይችላል፣ mitosis ወይ ደግሞ meiosis። ሁለት አይነት divisions ወይም መከፈል ሂደቶች አሉ። ከዛ ቀጥሎ ደግሞ cytokinesis ወይም ደግሞ የሳይቶፕላዝም መከፈል ይኖራል። ስለዚህ ሳይቶፕላዝም ወይም cytokinesis ደግሞ animal cell የእንስሳት ህዋስ ላይ እና plant cell ላይ ልዩነት አለው ብለን ነበር። ያ የሆነው በምንድን ነው? Animal cell ላይ cell membrane ወይም ደግሞ የህዋስ ሽፋን ብቻ ስለሆነ ያለው በቀላሉ በ cytokinesis ሁለት ቦታ ተከፍለው እነዚህ አዲስ ህዋሶች ይፈጠራሉ። Plant cell ወይም የእጽዋት ህዋስ ላይ ስንመጣ ግን ከ cell wall፣ ከ cell membrane በተጨማሪ cell wall ወይም የህዋስ ግድግዳ ስላለ በ cytokinesis ጊዜ ሙሉ በሙሉ ከመከፈል ይልቅ መሀል ላይ አዲስ ግድግዳ ይፈጠራል፣ middle lamella የምንለው። ስለዚህ በዚህ እነዚህ ሁለት አዲስ ህዋሶች በ middle lamella ው ተያይዘው ነው የሚቀሩት ማለት ነው። Cell division is a basic process in all living things where a parent or mother cell divides into two cells called daughter cells. Cell division ወይም የህዋስ መከፈል ሁሉም ህይወት ያላቸው ፍጥረታት ውስጥ ያለ በጣም መሰረታዊ የሆነ ሂደት ነው። ስለዚህ በ cell division ወይም በህዋስ መከፈል ውስጥ parent cell የምንለው ወይም ደግሞ mother cell፣ ወላጅ ህዋስ፣ ለመከፈል የተዘጋጀው ህዋስ ተከፍሎ ምን የሚሆንበት ነው? ሁለት ህዋሶችን፣ አዳዲስ ህዋሶችን የሚፈጥርበት ነው። እነዚህ ሁለት አዳዲስ ህዋሶች ደግሞ ምን እንላቸዋለን? Daughter cells እንላቸዋለን። Cell division is the means of growth And replacing damaged or dead cell in multicellular organisms. Cell division ወይም የህዋስ መከፈል ባለብዙ ህዋስ ለሆኑ ፍጥረታት ለእድገት እንዲሁም ደግሞ የተጎዱና የሞቱ ህዋሶችን ለመተካት ያገለግላል። ስለዚህ ባለብዙ ህዋስ ፍጥረታት ውስጥ የሚከናወነው የህዋስ መከፈል አዳዲስ ህዋሶች እንዲፈጠሩ ነው የሚያደርገው። ማለትም የህዋስ ቁጥር እየጨመረ እየጨመረ እንዲመጣ ያደርጋል። So ያ አዲስ የሚፈጠረው እየጨመረ የመጣው የህዋስ ቁጥር ደግሞ አንደኛ ለእድገት ያስፈልጋል። ከዛ በተጨማሪ ደግሞ የተጎዱ የሞቱ ህዋሶች ካሉ እነሱን ቶሎ ቶሎ ለመተካት ያገለግላል። ይሄ ምኖች ላይ ነው? Multicellular ወይም ባለብዙ ህዋስ ፍጥረታት ላይ። Unicellular organisms ጋር ስንመጣ ግን it's equivalent to reproduction in unicellular organisms። ባለ አንድ ህዋስ ፍጥረታቶች ጋር ስንመጣ ለምሳሌ አሜባን አይተን ነበረ። ለእነሱ ግን cell division ወይም የህዋስ መከፈል የሚያገለግለው ለምንድን ነው? ለ reproduction ወይም ለመራባት ነው የሚያገለግለው። እዚህ ጋር አሜባ አለ አደለ? So ይሄ cell divide ሲያደርግ፣ so ይሄ divide ሲያደርግ ሁለት ምን ይፈጥራል ማለት ነው? ሁለት አዳዲስ አሜባ ይፈጠራል። ስለዚህ reproduce የሚያደርጉበት means ነው ወይም የሚባዙበት መንገድ ነው cell division ለምኖች? ለ unicellular organisms ወይም ባለ አንድ ህዋስ ለሆኑ ፍጥረታት። Mitosis is a division of the somatic or body cells to form identical daughter cells. Mitosis division የሚከናወነው somatic ሴሎች ውስጥ ነው። ማለትም ከ reproductive ወይም ደግሞ ከመራቢያ ህዋሶች ውጭ ያሉት ህዋሶች ጠቅላላ somatic cells እንላቸዋለን። So እነዚህ ህዋሶች ውስጥ ነው mitosis division ወይም የ mitosis የህዋስ መከፈል ሂደት የሚከናወነው። በዚህም ደግሞ አንድ አይነት የሆኑ አዳዲስ daughter cells ወይም ህዋሶች ይፈጠራሉ። It has four stages, namely prophase, metaphase, anaphase and telophase. Mitosis ላይ አራት ደረጃዎችን እናገኛለን። እያንዳንዱ ላይ ደግሞ የተለያዩ የሚከናወኑ ነገሮች አሉ። So prophase ወይም ደግሞ የመጀመሪያው ደረጃ ላይ ምን ይፈጠራል? ክሮሞዞም ወፍሮ አጥሮ visible መታየት የሚጀምርበት ደረጃ ነው። ከዛ በተጨማሪ nuclear membrane ወይም ደግሞ የኒውክለስ ሽፋኑ ምን ይሆናል? Break down ያደርጋል፣ ይሰባበራል። ከዛ nucleolus disappear ያደርጋል፣ ይጠፋል። Centrosome ደግሞ የምንላቸው ወደ ህዋሱ ተቃራኒ ጫፎች ይሄዳሉ። So እነዚህ centrosomes spindle fiber የሚባል ክሮሞዞሙን ለመጎተት የሚያስፈልጉ ፕሮቲኖችን ያመነጩልናል፣ ይለቁልናል። ከዛ በተጨማሪ ደግሞ ክሮሞዞሞቹ duplicate የተደረጉት ወይም ደግሞ የተባዛው ክሮሞዞም እያንዳንዱ ምን ያደርጋል? Pair ያደርጋል ወይም ደግሞ ይጣመራል፣ sister chromatid ይፈጥራል ማለት ነው። ከዛ metaphase ላይ ስንመጣ metaphase ላይ ደግሞ ክሮሞዞሙ እነዚህ sister chromatid ኦቹ line up ያደርጋሉ፣ ይደረድራሉ። የህዋሱ መሀል ለመሀል ወይም metaphase plate የምንለው ላይ ይደረድራሉ። ከዛ ከዚህ ከ centrosome ኡ የተለቀቀው spindle fiber እያንዳንዱን sister chromatid ላይ attach ይሆናል፣ ይያያዛል። ከዛ ወደ anaphase ደግሞ ስንመጣ ምን ይሆናል? ይሄ ሁለቱን sister chromatids መሀል ላይ የሚያያይዘው centromere የሚባለው break ያደርግና አንደኛው chromatid ወደዚህ፣ አንደኛው chromatid ወደዚህ እያለ ይከፋፈላል። ስለዚህ ከዚህ ከመሀል ከተደረደረው ክሮሞዞሙ ወደዚህና ወደዚህ migrate ያደርጋል፣ ወደዚህና ወደዚህ ይፈልሳል ማለት ነው። ስለዚህ sister chromatid ኦቹ separate አድርገው ወደ ህዋሱ ሁለት ተቃራኒ ጫፎች የሚሄዱበት ደረጃ ነው anaphase። ስለዚህ እዚህ ጋር ቀጥሎ የሚፈጠሩት ሁለት ህዋሶች እኩል የክሮሞዞም ክፍፍል የሚያደርጉበት ነው ማለት ነው እዚህ ጋር። ከዛ telophase የምንለው ላይ እንመጣለን። So telophase ደግሞ የ prophase ኡ reverse ነው ወይም ግልባጭ ነው ብለናል። ምክንያቱም telophase ላይ እዚህ ጋር ጠፍቶ የነበረው nuclear membrane ወይም የኒውክለስ ሽፋን ይመለሳል። ከዛ በተጨማሪ ደግሞ spindle fiber ኡ ምን ይሆናል? Break ያደርጋል። Already ክሮሞዞሙ ስለተለያየ አሁን spindle fiber ኡ አያስፈልግም፣ ይሰባበራል። ስለዚህ ሁለት አዲስ ምኖች ይፈጠራሉ ማለት ነው። የራሳቸው የኒውክለስ ሽፋን ያላቸው ኒውክለሶች ይፈጠራሉ እዚህ ህዋስ ውስጥ። ከዛ ከ telophase ቀጥሎ በ cytokinesis cytoplasm ኡ divide አድርጎ አዳዲስ daughter cells ይገኛሉ። So ወደ meiosis ደግሞ ስንመጣ meiosis is the division of reproductive cells፣ የመራቢያ ህዋሶች Division ወይም መከፈል ነው meiosis የምንለው። ስለዚህ reproductive organs ወይም የመራቢያ አካላቶች ውስጥ ነው የሚፈጠረው meiosis, resulting in daughter cells or sex cells or called gametes with half of the chromosome in the initial or mother cell. ስለዚህ በ meiosis ጊዜ የሚፈጠሩት daughter cells ወይም አዲስ ህዋሶች የምን ህዋሶች ናቸው? የመራቢያ ህዋሶች ናቸው ወይም ደግሞ gametes እንላቸዋለን። እነዚህ የሚፈጠሩት አዲስ የመራቢያ ህዋሶች or gametes ደግሞ መጀመሪያ ላይ ካለው mother cell ወይም ደግሞ ከወላጅ ህዋሱ የክሮሞዞም ቁጥራቸው በግማሽ የቀነሰ አዳዲስ ህዋሶች ነው የሚፈጠሩት። In meiosis, a cell divides twice. Meiosis ላይ የህዋስ መከፈል የሚከናወነው ሁለቴ ነው። ማለትም ሁለት division አለ ማለት ነው። ስለዚህ ምንና ምን እንለዋለን? Meiosis one እና meiosis two እንለዋለን። Resulting in four daughter cells። ስለዚህ በዚህ በ meiosis አራት ህዋሶች ናቸው የሚፈጠሩት ማለት ነው። አራት አዳዲስ ህዋሶች። በመጀመሪያው meiosis ላይ ሁለት ይፈጠራሉ። ቀጥሎ meiosis two ይመጣና ደግሞ አራት daughter cells ግማሽ የክሮሞዞም ቁጥር ከ parent ኡ ወይም ደግሞ ከወላጅ ህዋሱ በግማሽ የቀነሰ የክሮሞዞም ቁጥር ያላቸው አራት ህዋሶች ይገኛሉ። ከዛ meiosis one እና meiosis two ላይ ግን እያንዳንዱ prophase፣ metaphase፣ anaphase፣ telophase ያልናቸው አሉ። ግን meiosis one ላይ prophase one፣ metaphase one፣ anaphase one and telophase two። Meiosis two ላይ ደግሞ ሲመጣ prophase two፣ metaphase two፣ anaphase two እና telophase two ተብለው አይተናቸዋል። እያንዳንዱ ላይ ምን እንደሚፈጠርም ደግሞ አይተን ነበረ። ዋናው ነገር ግን አራት daughter cells ወይም ደግሞ አራት አዳዲስ ህዋሶች ነው የሚፈጠሩት በ meiosis። In meiosis 1, homologous chromosomes separate and move to opposite cells. Meiosis 1 ላይ homologous ክሮሞዞሞች ይለያዩና ወደ ሁለቱ ተቃራኒ ህዋሶች move ያደርጋሉ። ያ ማለት homologous chromosomes የምንላቸው አንደኛው ከአንድ ወላጅ አንደኛው ደግሞ ከአንድ ወላጅ የተገኙ አንድን ባህሪ የሚቆጣጠሩ ክሮሞዞምስ ናቸው። ከዛ ይሄ ደግሞ ይሄኛውና ይሄ ደግሞ sister chromatids ነው። ይሄ አንደኛው የአንደኛው ኮፒ ነው። ስለዚህ እነዚህ sister chromatids፣ እነዚህ ሁለቱ አንድ ላይ ደግሞ homologous chromosomes እንላቸዋለን። ስለዚህ meiosis one ላይ እነዚህ homologous chromosomes ናቸው ተለያይተው አንደኛው sister chromatid ኡ ሳይለያይ ማለት ነው ወደዚህ፣ ይሄ አንደኛው ደግሞ ወደዚህኛው ህዋስ ይለያያሉ ማለት ነው። This is a reduction by half, going from diploid to haploid። ስለዚህ እዚህ ላይ ነው reduction የሚመጣው ወይም መቀነሱ የሚመጣው ማለት ነው። ምክንያቱም እዚህ ጋር ሁለት የክሮሞዞም ስብስብ ወይም ደግሞ diploid የሆነ ህዋስ ነበረ። ከዛ ይሄ የአንደኛው ወላጅ ወደ አንደኛው ወይ አንደኛው ወላጅ ወደ አንደኛው ሲከፈል ምን ይሆናል ማለት ነው? Haploid የሆነ ወይም አንድ የክሮሞዞም ስብስብ ያለው ሁለት ህዋስ ይፈጠራል በ meiosis one ጊዜ። Meiosis two ጋር ስንመጣ፣ in meiosis two, sister chromatids separate and move to the opposite poles of the cell። Meiosis two ላይ ደግሞ የሚከፈለው ይሄ ከ meiosis one የተገኘው፣ ከ meiosis one የመጣው ህዋስ ነው። ስለዚህ ይሄ sister chromatid ኡ ነው የሚለያየው እዚህ ጋር። ይሄ ሁለቱ centromere ኡ ይሄ መሀል ላይ ያለው break ያደርግና ይሄኛው አንደኛው chromatid ወደዚህ፣ አንደኛው chromatid ወደዚህ ይፈጠራል። ስለዚህ እዚህ ጋር አንድ ህዋስ፣ እዚህ ጋር ሌላ ህዋስ ይፈጠራል ማለት ነው መጨረሻ ላይ። So የሚፈጠሩት እዚህ መጨረሻ ላይ የሚፈጠሩት ህዋሶች ምንድን ናቸው? Haploid ናቸው። የክሮሞዞም ቁጥራቸውም ደግሞ ከ mother ወይም ደግሞ ከወላጅ ህዋሱ በግማሽ የቀነሰ ይሆናል። So ይሄኛው meiosis two ን ደግሞ ከምን ጋር ያመሳስለዋል? ከ mitosis ጋር። ምክንያቱም mitosis ላይም sister chromatids ናቸው የሚለያዩት። ስለዚህ meiosis two ከ mitosis ጋር የሚያመሳስል ነገር አለው። Meiosis occurs only in reproductive organs such as testes and ovaries, while mitosis occurs in body or somatic cells. Meiosis የሚከናወነው የት ነው? የመራቢያ ክፍሎች ውስጥ ነው። ስለዚህ የወንዶች ላይ testes፣ ሴቶች ላይ ደግሞ ovary ውስጥ ይከናወናል። Mitosis ደግሞ የት ነው የሚከናወነው? ሌሎች ከመራቢያ አካል ውጪ ያሉ ህዋሶች somatic cells ወይም ደግሞ body cells የምንላቸው ውስጥ ነው የሚከናወነው። ስለዚህ somatic cell ውስጥ የሚከናወነው division Mitosis ነው። የክሮሞዞም ቁጥር መቀነስ አይኖርም እዛ ላይ ማለት ነው። Identical የሆኑ አዳዲስ ህዋሶች ነው የሚፈጠሩት። Meiosis ጋር ደግሞ ስንመጣ reproductive organ ጋር የሚፈጠረው አለን። ስለዚህ በ meiosis የሚፈጠሩት የመራቢያ ህዋሶች ደግሞ የክሮሞዞም ቁጥራቸው ከሌላው ወይም ደግሞ ከወላጅ ህዋሱ በግማሽ የቀነሰ ነው። ስለዚህ በ fertilization ጊዜ ለምሳሌ ሰው ላይ ምሳሌ ብናይ normal የ human chromosome ስንት ነው? 46 ነው። ነገር ግን የመራቢያ ህዋሶች ውስጥ ያለው ክሮሞዞም ግን 23 23 ነው። ምክንያቱም እነዚህ በ meiosis የሚፈጠሩ ስለሆነ ማለት ነው። ስለዚህ በ fertilization ጊዜ ማለትም የመራቢያ ህዋሶቹ በሚዋሃዱበት ጊዜ የሚፈጠረው zygote ወይም ውህድ ባለ ስንት ክሮሞዞም ይሆናል? ባለ 46 ክሮሞዞም ይሆናል። ከዛ ይሄ zygote ደግሞ አድጎ multicellular organism ወይም ባለብዙ ህዋስ ፍጥረት ለመሆን ምን አይነት division ነው የሚያካሂደው? Mitosis። ከዛ እዚህ ጋር 46 ነበር። በ mitosis ባለ 46 ክሮሞዞም አዳዲስ ህዋሶችን ሁለት፣ አራት፣ ስድስት፣ ስምንት እያለ በ cleavage ባለብዙ ህዋስ ፍጥረትን ይፈጥራል። የዛሬው ቪዲዮአችን ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።